በጣም ጥሩ። አሁን ደግሞ ቀጥለን የምናየው የ market structure የሚለውን ነው። ስለ market structure ስናወራ ሁለት መሰረታዊ ነጥቦችን ነው የምናነሳው። በዋናነት የ market type ኦችን እናያለን። ቀደም ብለንም የተወሰነ ለመነካካት እንደሞከርነው price ሁለት አማራጭ ነው ያለው። ወይ ወደ ላይ ይወጣል፣ እየጨመረ ይሄዳል፣ አለበለዚያ ደግሞ እየቀነሰ ይሄዳል። የተወሰኑ ጊዜዎች ደግሞ እዛው price ባለበት ዋጋ ላይ ትንሽ ከፍ ትንሽ ዝቅ እያለ የሚሄድበት እድል አለው። ግን በዋናነት trader ኦች የሚፈልጉት የ market ኡን እንቅስቃሴ ነው። ወይ ወደ ላይ እንዲወጣ ወይ ወደ ታች እንዲወርድ ነው የሚፈልጉት። ስለዚህ ስለ market structure ስናጠና በዋናነት fascinate የሚያደርገን ወይ መጨመሩ ነው ወይ መቀነሱ ነው። So ይሄንንም እንደዚሁ trading እያንዳንዷን ነገር የራሱ ስያሜ እየሰጠ ነው የሚሄደው። So እየቀነሰ ያለን market የ market structure ኡን በማየት bearish market እንለዋለን። እየቀነሰ መሆኑን ለማጠየቅ ነው። ቀደም ብዬም የተወሰነ ለመሞከር ጥቆማ ለመስጠት እንደሞከርኩት የ bearish የተባለበት ምክንያት የ bear market ነው፣ እየቀነሰ ያለ market ነው ለማለት ነው። ለምንድን ነው bear ን የመረጡት ወይም ድብን የመረጡት? ድብ ቀደም ብዬም እንዳልኳችሁ ለማጥቃት ጠላቱን ከላይ ወደታች ነው የሚደፍቀው። በዚህ ምክንያት የ bear market ን ወይም እየቀነሰ ያለ market ን bearish ብለው ይጠሩታል። እየጨመረ ያለን market ደግሞ bull ብለው ወይም bullish market ብለው ይጠሩታል፣ ወይም ደግሞ bull market ብለው ይጠሩታል። በዋናነት እየጨመረ ያለ market bull market እንለዋለን ወይም bullish እንለዋለን። ስለዚህ ከዚህ በኋላ bullish ካልን እየጨመረ ያለ market ማለት ነው። Bearish ካልን ደግሞ እየቀነሰ ያለ market ማለታችን ነው። So የ market structure ኡ ላይ የምናያቸው የተወሰኑ ነጥቦች አሉ። እሱን አይተን ከዛ ወደ ተግባራዊ ነገሩ እንገባለን። የ market structure ላይ በዋናነት ይሄ market structure ን የምናገኘው የ price chart ላይ ነው። Price chart ኡ ላይ የ market structure ኦቹን እናገኛቸዋለን። ይሄ የ market structure ን የሚፈጥረው የ price movement ነው። Price እየጨመረ ሲሄድ ወይም እየቀነሰ ሲሄድ ይህን market structure እየሰራ footprint ኡን እየተወ ይሄዳል ማለት ነው። So ይሄንን በማጥናት የበፊት የ price እንቅስቃሴን በማጥናት ወደፊት ምን ሊሆን ይችላል የሚለውን determine እያደረግን probability ውን የበለጠ እያሰፋን trade እናደርጋለን። ወይ buy እንላለን ወይ sell እንላለን ማለት ነው። So በዋናነት market structure ማጥናታችን የሚያስፈልገው የትኛው ቦታ ላይ ብገዛ የትኛው ቦታ ላይ ብሸጥ ይሻለኛል የሚለውን መለየት እንድንችል ነው። So አሁን ወደ market structure ስናጠና የ market ለምሳሌ እየጨመረ ሲሄድ higher price እየፈጠረ ይሄዳል። Higher price ይፈጥራል። ስለዚህ ተጨማሪ ገዢዎች ወደ market ኡ እየገቡ ሲመጡ ወይም demand የሚያደርጉ፣ መግዛት የሚፈልጉ እየጨመሩ ሲመጡ higher price እየተፈጠረ ይሄዳል። ስለዚህ higher price ሁሌም አዳዲስ higher price ኦች እየተፈጠሩ ሲሄዱ price market structure ኡ ከ lower high ወደ higher high፣ ከ lower high ወደ higher high footprint ኡን እየተወ ይሄዳል ማለት ነው። ይሄን የ market structure uptrend market structure ብለን እንለዋለን። በኋላ ላይ በደንብ በተግባር እየሳልን እናየዋለን። ይሄ የ buyers pressure ኦችን ያሳያል ማለት ነው። በገበያው ላይ buyer ኦች የበለጠ ድርሻ እንዳላቸው፣ የበለጠውን እጅ የያዙት buyer ኦች እንደሆኑ፣ ብዙ ገዢዎች እንዳሉ የሚያሳየን ይሆናል። ሌላኛው ደግሞ price እየቀነሰ ሲሄድ የ bearish market እየተፈጠረ ሲመጣ ከ lower high ወደ lower low እየሄደ ይሄዳል። Price አዳዲስ ዝቅታዎችን እያስመዘገበ ይሄዳል ማለት ነው። Price እየቀነሰ lower price እየተመዘገበ፣ lower price እየተመዘገበ፣ አዳዲስ lower price ኦች እየተመዘገቡ ሲሄድ አዳዲስ lower low ኦች ይፈጠራሉ ማለት ነው። በፊት ከነበረው lower price የተሻለ ዝቅ ያለ lower price እየተፈጠረ ሲሄድ ይሄ market structure ምን እንለዋለን? Downtrend market structure እንለዋለን። የ seller ኦች pressure የሚበዛበት የ market አይነት ነው። So በዋናነት ሁለት market structure ኦች አሉ። ሶስተኛው ለጥናት የሚያገለግለን ነው። So uptrend የምንለው higher high እየተመዘገበ የሚሄድበት የ market structure፣ አዳዲስ higher price ኦች እየተመዘገቡ ሲመጡ price እየጨመረ ነው ማለት ነው። Price በከፍተኛ ሁኔታ ዋጋው እየጨመረ፣ የአንድ stock ሊሆን ይችላል ወይም ደግሞ የአንድ currency pair ሊሆን ይችላል። ዋጋው እየጨመረ እየሄደ ነው ማለት ነው። Downtrend የምንለው ደግሞ lower price እየተመዘገበ ሲሄድ፣ አዳዲስ lower ኦች እየተፈጠሩ ሲመጡ እየቀነሰ ያለን market downtrend እንለዋለን። Sideway trend የምንለው ደግሞ ranging market የምንለው ወይም ደግሞ price የመውጣት ፍላጎት ብዙ የለውም፣ የመውረድም ፍላጎት የለውም። በሆነ range ውስጥ፣ በሆነ የ price range ውስጥ እየዋዠቀ ያለ የ structure፣ የ market structure sideway trend እንለዋለን ማለት ነው። በ picture ምሳሌ ለማድረግ የ higher high እየፈጠረ የሚሄድ market፣ የ bullish market በዚህ አይነት መልኩ ነው የሚፈጠረው። Price ከዚህ ይጀምራል፣ then higher high ይፈጥራል። ከዛ የተወሰነ ይቀንሳል። ለምን ይቀንሳል በኋላ እናየዋለን። Then ከዛ ተመልሶ እንደገና የጭማሪ ያመጣል። ከዛ ይቀንሳል፣ ከዛ ይጨምራል እያለ አዳዲስ higher high ኦችን እየፈጠረ ሲሄድ ይሄ የ bullish market እንለዋለን። ይሄ theoretical graph ኡ ነው። In principle ይሄን ይመስላል። ይሄ ደግሞ realistic የሆነው graph ነው። ጸጥ ብሎ ሲወጣ ጸጥ ብሎ ይወጣል ማለት አይደለም። ሲወርድም ጸጥ ብሎ ይወርዳል ማለት አይደለም። በመሀል ለምሳሌ እዚህ ጋር ወጣ፣ ከዛ የተወሰነ ወርዶ ነው ከዛ ተመልሶ የወጣው። ሲወርድም እዚህ ጋር ወረደ፣ ከዛ ተመልሶ የተወሰነ ወጣ፣ ከዛ ወረደ፣ ከዛ ወጣ፣ ከዛ ወረደ፣ እንዲህ እያለ higher high higher low እየፈጠረ የሚሄድ market ምን እንለዋለን? የ bullish market ወይም ደግሞ uptrend እንለዋለን። እየጨመረ ያለ market ነው ማለት ነው። ሁለተኛው አዳዲስ lower lower ኦች የተፈጠሩ፣ ለምሳሌ ይሄ የመጀመሪያው lower low ነው። ከዛ ይሄንን lower low፣ ከዚህ low የበለጠ ዝቅ የሚል ሌላ low ሲፈጠር ይሄ ነው ምን የሚያደርገው? Downtrend እየፈጠረ የሚሄደው። አዳዲስ lower lower ኦች እየተፈጠሩ ሲሄዱ ይሄ market structure ምን እንለዋለን ብለናል? Downtrend እንለዋለን ወይም bearish market እንለዋለን። In principle ይሄን ይመስላል። ነገር ግን in reality በዚህ አይነት መልኩ price አዳዲስ lower lower ኦች እየፈጠረ በዚህ አይነት መልኩ ይሄዳል። ሌላኛው የ sideway trend የምንለው ነው። Theoretically ብዙ ጊዜ higher high ኦቹን እና lower low ኦቹን እኩል አድርገን ነው የምንሰራቸው። Equal high equal low እየፈጠረ የሚሄድ የ market structure ምን እንለዋለን? ይሄ ranging market ወይም ደግሞ consolidation እንለዋለን። Consolidation ወይም ranging market በመባል እንሰይመዋለን። ልክ እዚህ ጋር እንደምትመለከቱት price በሆነ range ውስጥ relatively equal high ኦችን እየፈጠረ፣ relatively equal low ኦችን እየፈጠረ የሚሄድ የ market structure ነው። ይሄ ranging market እንለዋለን። ወርዶ አልወረደም፣ ወጥቶም አልወጣም ወደ ላይ ማለት ነው፣ እስከዚህኛው price chart ድረስ ማለት ነው። ከዚህ በኋላ ደግሞ አዲስ ሌላ lower low ፈጥሯል። So ይሄንን market ላይ እስቲ price chart ላይ ምን ይመስላል የሚለውን እንመልከት። Market ላይ ምን ይመስላል የሚለውን ስንመለከት ለምሳሌ ይሄ የ gold chart ነው። ዩሮ ላይ፣ EURUSD ላይ የ market structure ኡን የተወሰነ እንመልከት። ለምሳሌ ዛሬ ከነጋ ጀምሮ price የዩሮ ገበያ እየጨመረ ነው የመጣው። So ለምሳሌ ከዚህ ተነስተን ብንመለከተው፣ ከዚህ እዚህ higher high, higher low, higher high, almost እዚህ ጋር higher high, higher low, almost equal high፣ ከዛ almost equal low፣ ከዛ እዚህ ጋር ስታዩት ሌላ new high፣ እችኛዋን መውሰድ እንችላለን። Lower low, lower high, lower low እያለ እንደውም ይሄ ቅድም እንዳልኳችሁ news ሲወጣበት ነው። News ኡ አጠቃላይ market ኡን ወደ ላይ ይዞት ሄዷል። በዚህ አይነት መልኩ market ኡ በዚህ አይነት መልኩ ምን እያለ ነው? ወደ ላይ እየወጣ እየሄደ ነው ያለው። እስኪ ሌላ ምሳሌ እንውሰድ። 15 ደቂቃ ላይ ብናደርገው የተሻለ ነው። ለምሳሌ descending እየቀነሰ ያለ market ብናይ ብዬ ነው። ለምሳሌ EURUSD ከዚህ market ጀምሮ፣ ከዚህ ጀምሮ እንደምታዩት እየቀነሰ ነው ያለው። So እየቀነሰ ያለ market በምን አይነት መልኩ ነው የሚሄደው? ለምሳሌ እዚህ ብታዩ lower low ይሰራል። ከዛ ከዚህ lower low ከፍ ያለ ሌላ lower high ከፍ ያለ ያስመዘግባል። ለምንድን ነው ይሄን lower high የምንለው? Higher high የማንለው ለምንድን ነው? ይሄ price፣ እዚህ ያለው price ከዚህኛው price ከፍ ያለ ነው። ይሄ price ከዚህኛውም price ከዚህኛውም price እዚህ ከሱ በታች ካሉት price ኦች ሁሉ high ነው። ስለዚህ ይሄ high ነው። ይሄ ከዚህኛው low ነው። ይሄ ደግሞ ከ lower ኡ ከፍ ያለ ነው። Lower high ነው። ከዚህኛው ደግሞ ከ higher high ኡ ዝቅ ያለ ነው። ስለዚህ lower high የምንለው reference ኣችን low ስለሆነ ነው። Lower high ነው፣ ከፍ ያለ ነው። Then ከዛስ አዲስ low አስመዘገበ። አዲስ low አስመዘገበ የምንለው ለምንድን ነው? ከዚህኛው low ዝቅ ያለ ሌላ low price መጣ። Then price ተመልሶ ይሄኛውን lower high beat አላረገም ወይም ደግሞ አልበለጠውም። So ይሄን lower high እንለዋለን። Then ይሄ lower high confirmed የሚሆነው መቼ ነው? ይሄ lower low ምን ሲሆን? Break ሲሆን። ይሄን lower low ይኸው market ኡ እንደምታዩት break አድርጎታል። Break አድርጎት ምን አድርጓል? ሌላ lower low ሰርቷል። Lower low ሰርቷል። So price እንደገና ወደ ላይ ለመውጣት ሞከረ። ነገር ግን የ seller ኦቹ potential በጣም ከፍተኛ ስለሆነ፣ market ኡ ላይ more dominant የሆኑት seller ኦቹ ስለሆነ ወዲያውኑ lower high ሰራ። ተመልሶ ምን አረገ? ሌላ lower low ሰራ። ሌላ lower low ሰራ። ከዛስ lower high, lower low, lower high, lower low, lower high, lower low ሰራ። ከዚህ በኋላ market ኡ ይሄን የ bearish market structure ጨርሶ bull ኦቹ መምጣት ሲጀምሩ፣ ማለት buyer ኦቹ መምጣት ወደ market ኡ መግባት ሲጀምሩ price ምን አደረገ? እዚህ ጋር የነበሩትን lower high ኦች አጠቃላይ beat አድርጎ ሌላ አዲስ ምን አደረገ? Price አስመዘገበ። ከፍ ያለ price አስመዘገበ። ግልጽ ነው። So ይሄ price ተመልሶ ከዚህ የተሻለ lower low price አላስመዘገበም። Almost equal low ነው ያስመዘገበው። Almost equal low። So price ከዚህ በኋላ reverse ሊያደርግ ይችላል ብለን እንጠረጥራለን። Reverse ሲቀንስ የነበረው የ market structure ይሄ እንዲታይ color ኡን እንቀይረው፣ በቀይ እናድርገው። ይሄ በቀይ ያሰመርነው እንዳለ ምንድን ነው? የ market structure ኡ ምን እያለ እየሄደ ነው? እየቀነሰ መሄዱን የሚያሳየን ነው። So እዚህ ጋር እንደምትመለከቱት ይሄ high ነው። ይሄ high ነው። እዚህ ጋር ስትመጣ ይሄ low ነው። ይሄኛውስ? ይሄ lower high ነው። Lower high ነው። So ይሄ lower high ነው። ይሄስ? ይሄኛው lower low ነው። Lower low ነው። ይሄ ቅድም እንዳልኳችሁ ጠፍቶ ነው።
Lower high ነው። So price እዚህ ጋ ምን አድርጓል? ሌላ አዲስ new lower high አስመዝግቧል። ከዛስ lower low ሰራ። አዲስ lower low ሰራ። ከዛስ lower high ሰራ። ከዛስ lower low ሰራ እያለ በዚህ አይነት መልኩ ነው እየቀጠለ ያለው። So ይሄ market ኡ የ bearish market ነው። ይሄ የ bearish market በመሀል እንዲህ አይነት structure ኦች ይኖራሉ። ለምሳሌ ይሄንን lower high ም lower low ም አንለውም። ለምን? በዚህኛው lower low እና በዚህኛው lower high መካከል ያለ ነው። በሁለቱ swing structure ኦች መሀል ያለ ነው። Swing structure የምንለው price ምን ያለበት፣ የታጠፈበት ቦታ ያው simply በዛ define አድርጎት እና ያዙት። So ይሄ price በዚህ lower low እና በዚህ lower high መካከል እዚህ ጋር አዲስ low ለመስራት ሞክሮ ተመልሶ price ወደ ላይ ወጥተዋል። ይሄንንም beat አላረገም። እንደምታዩት lower high ኡንም beat አላረገም፣ lower low ንም beat አላረገም። በእነዚህ በሁለቱ swing መካከል ያለ ነው። So ይሄ internal structure እንለዋለን። ይሄ internal structure ወደፊት advance level ላይ በደንብ በትነን ይሄንን እናያለን። ስለዚህ lower high ኡ protected ነው። Lower high ኡ break አልተደረገም። Still ይሄ price ወደ ላይ መጥቶ lower high ኡን break አላረገውም። ስለዚህ lower high ኡ strong ነው፣ break አልተደረገም፣ protected ነው። Lower low ግን break ተደርጓል። እንደምታዩት price ይሄንን break አድርጎት ወርዷል። ሌላ lower low አስመዝግቧል። See፣ ሌላ lower low፣ ከዚህ ዝቅ ያለ lower price አስመዝግቧል። ግልጽ ነው። So ይሄ price ቀደም ብሎ የነበረውን low beat ስላደረገው market structure ኡ pressure ኡ ወደ ታች የሚሄድ የ seller ኦች pressure ነው ያለው። Bearish market structure የምንለው ለዛ ነው። So ይሄ low እና ይሄ አዲሱ lower high፣ ይሄ lower high break እስካልተደረገ ድረስ፣ ይሄ lower high protected እስከሆነ ድረስ expect የምናደርገው ምንድን ነው? Price አሁንም lower low ን ምን እያደረገ ሊሄድ ይችላል ብለን የምናስበው break እያደረገ ሊሄድ ይችላል። Lower low ን break አድርጎ ሌላ አዲስ lower low ይፈጥራል ብለን ነው የምናስበው። አዲስ ሌላ lower low ሰራ። So ይሄ lower low እና በዚህ lower low እና በዚህ lower high መካከል ያለው ይሄ በመሀል ምን አይሆንም? Lower high አይሆንም። ለምንድን ነው የማይሆነው? በሁለቱ swing structure ኦች መካከል የነበረ ነው። በ lower low እና በ lower high መካከል የነበረ ሌላ high ነው። Okay፣ ይሄንን እንደ አንድ market structure ልንወስደው እንችላለን። ለምሳሌ ይሄ እዚህ ጋር አሁን በ detail ስናየው አዲስ lower low ነው። Okay፣ ይሄንን እንደዚህ መውሰድ እንችላለን። Right፣ ይሄ እንደዚህ መውሰድ እንችላለን። So ይሄ break አድርጎታል። እዚህ ጋር ይሄን break አድርጓል። ስለዚህ ይሄ lower low ነው። ይሄ lower high ነው። ከዛስ lower low አስመዘገበ። ከዛስ lower high አስመዘገበ። በዚህ አይነት መልኩ እንዲህ እያጠናን ምን እናደርጋለን? የ market structure ኡ bearish መሆኑን፣ bearish ነቱን ጨርሶ ወደ bullish market structure ሲቀየር ደግሞ አዲስ ሌላ ምን ይፈጥራል? እዚህ ጋር እንደምታዩት ይሄ lower high price፣ ይሄ lower high price፣ ይሄ እዚህ ጋር ያለው lower low ነው። ምን ብሏል? Break ሆኗል። አዲስ high ተመዝግቧል። ከ lower low ም ከ lower high ኡም ከ lower low ም ከፍ የሚል ሌላ high ተመዝግቧል። Higher high መጥቷል። ስለዚህ ይሄ higher high ተመልሶ Fake ነው ወይ ትክክለኛ ነው ወይስ አይደለም የሚለውን check እናደርጋለን። ወይም bull ኦች ወይም buyer ኦች የበለጠ potential አላቸው የላቸውም፣ ጊዜያዊ ነው ወይስ አይደለም የሚለውን check ማድረግ ይጠበቅብናል። ይሄ market structure ተሰበረ ብለን ወዲያውኑ ምን አንልም፣ buy ብለን አንገባም። እርግጠኛ መሆን ይጠበቅብናል። Look፣ እንደምታዩት almost ተቀራራቢ የሆነ equal low ነው ያስመዘገቡት። So እዚህ ጋር almost እንደውም አልደረሰበትም፣ equal low የምንለው አይነት ነው። So price አሁን ይሄንን high፣ እዚህ ጋር የተመዘገበን high የሚሰብር ሌላ new high, higher high ይመጣል ወይ ነው፣ ሌላ new higher high ይመጣል ወይ የሚለውን ምን እናደርጋለን? Expect እናደርጋለን። So እንደምታዩት ይሄ ሰዓት 18 19 ሰዓት ነው። ስለዚህ ይሄ ሰዓት፣ ይሄ እዚህ ጋር የምታዩት የ market እንቅስቃሴ አጠቃላይ የኤዥያ market ነው። ኤዥያ market ላይ በኋላ የምናወራው ነገር አለ። የኤዥያ market ብዙ ጊዜ consolidation ነው ወይም ደግሞ ranging market ነው። ብዙ volume የለውም ተባብለን አልነበረ? ስለዚህ volume ስለሌለው ምን ይሆናል? የ market structure ኡ higher high, higher low, lower low እየሰራ ብዙ እንደዚህ move የሚያደርግ market አይደለም። ከስንት አንዴ ያደርጋል እንደዛ። ነገር ግን ብዙ ጊዜ የኤዥያ market የሚታወቀው በ consolidation ወይም ደግሞ በ ranging market ነቱ ነው። So ይሄንን እየጨረሰ ሲሄድ price አዲስ ሌላ new high ያስመዘግባሉ የሚለውን ነው የምንከታተለው ማለት ነው። እዚህ ጋር price እንደምታዩት almost ተመሳሳይ equal high አስመዝግቧል። Price ይሄንን ሰብሮት ይወጣል ወይ የሚለውን አዲስ new high አስመዘገብ እንደምታዩት። የኤዥያ market አልቆ okay almost ሙሉ ቀን ነው ይሄ consolidate ያደረገው። So አዲስ new high አስመዘገበ። ነገር ግን news ስለነበረ ምን ሆነ? Price እንደገና ወደታች ወርዷል። So በዚህ አይነት መልኩ ምን እናደርጋለን? Market structure ኡ እናጠናለን። ግልጽ ነው። አሁን እዚህ ላይ እንድትይዙት የፈለግኩት higher high, higher low ወይም lower low, lower high የምንለውን market structure እንዴት price chart ላይ ማየት እንችላለን፣ መሳል እንችላለን የሚለውን በደንብ እንድትለማመዱት ስለፈለግኩ ነው። እንደምታዩት እዚህ ጋም price ምን እያደረገ ነው ያለው? ከ higher high higher low አስመዘገበ። ከዛስ ሌላ higher ማን ነው lower low አስመዘገበ። ከዛ higher low አስመዘገበ። Lower low, lower high, lower low, lower high። ይሄ እንደ lower low አንወስደውም ምንም፣ ምክንያቱም በዚህ swing structure ና በዚህ swing structure መካከል ያለ ነው። ይሄኛው break አድርጓል። Lower low, new lower low, lower high, lower low, lower high, lower low, lower high። ይሄን አንወስደውም፣ equal low ነው። ይሄንንም okay, then lower high, lower low, lower high, lower low እያለ price ምን እያደረገ ነው ያለው? እየቀነሰ እየቀነሰ እየሄደ ነው ያለው። ግልጽ ነው። So በዚህ አይነት መልኩ price እየቀነሰ ይሄዷል። እየቀነሰ ከመሄዱ በፊት ግን እየጨመረ ነበረ። እንደምታዩት price እየጨመረ ሄዶ then ይሄ higher high, higher low break ሲሆን ሌላ market structure መጣ ማለት ነው። የቀነሰ እየጨመረ የነበረው market መቀነስ ጀመረ ማለት ነው። ግልጽ ነው። So price በዚህ አይነት መልኩ ምን ያደርጋል? እየጨመረ የነበረው market ከዚህ እንደምታዩት እየጨመረ ይሄድ የነበረው market ከዚህ ተነስተን ብናየው እንኳን higher high, higher low, higher low, higher high, higher low, higher high, higher low, higher high, higher low። እዚህ ጋር higher high አልሰራም፣ higher low አልሰራም። በቀጥታ ይሄ ነው break ያደረገው። Higher high, higher low። እነዚህ internal swing structure ኦች ናቸው፣ በመሀል ያሉ ናቸው። Then price በቀጥታ ከዚህ ወዴት ነው ሄደው? ወደዚህ። ሌላስ then ምንድን ነው ያደረገው? ከዚህ higher high ወደ Sorry፣ ከዚህ higher high lower low ሰራ፣ equal high ሰራ። So ይሄንን እንደምንም አንወስደውም፣ እንደ lower low አንወስደውም። I mean እንደ lower high አንወስደውም፣ ማን ነው higher low አንወስደውም። ለምን? Price በቀጥታ ይሄኛው equal high ነው የሰራው፣ በቀጥታ እዚህ ነው የሄደው። ከዚህ ተወርውሮ ምንድን ነው ያደርገው price? እንደምታዩት ይሄንን higher low break አድርጓል። Higher low ን break አድርጓል። አዲስ low ተመዝግቧል። አዲስ low ተመዝግቧል። እዚህ ጋር ይህንን በሰማያዊ ብናደርገው ወይም በሌላ color በአረንጓዴ ብናደርገው እንደምታዩት price እዚህ ጋር የነበረን የ market structure ምን አድርጓል? Break አድርጓል። Higher high፣ higher low፣ higher high፣ ሌላ higher low ሰርቶ ወደ ላይ መውጣት አልቻለም። Buyer ኦች እዚህ ጋር give up አድርገዋል። ወይም ደግሞ ከታች ጀምሮ buyer ኦች market ኡን ሲገዙት ሲገዙት ወደ ላይ ዋጋውን ሲጨምሩ ቆይተው then ምን አረጉ? ከዚህ በኋላ መግዛት አያዋጣንም፣ ውድ ዋጋ ነው ማለት ጀመሩ ማለት ነው። ስለዚህ ትርፋችንን ይዘን እንውጣ ማለት ይጀምራሉ። ለምን? ከታች ጀምሮ የገዙ ሰዎች ምን ያደርጋሉ? ትርፍ ያተርፋሉ። ትርፍ አተረፉ ማለት የሆነ ሰዓት ላይ ትርፋቸውን ይዘው ካልወጡ market structure ሊቀይር እንደሚችል ያውቃሉ። ስለዚህ ይሄ market structure ከመቀየሩ በፊት ምን ያደርጋሉ? Buyer ኦች ትርፋቸውን ይዘው ይወጣሉ። ትርፋቸውን ይዘው ሲወጡ ምን ማለት ነው? Buy ያሉ ሰዎች ትርፋቸውን እየዘጉ ሲሄዱ market ላይ sell order እያስቀመጡ ነው የሚሄዱት። ስለዚህ ብዙ ሲገዙ የነበሩ፣ demand ሲያደርጉ የነበሩ ገዢዎች ከገበያው ሲጠፉ ዋጋ ምን ያደርጋል? መቀነስ ይጀምራል። መቀነስ ይጀምራል። የዛን ሰዓት ልክ ቅናሽ መምጣት ሲጀምር ደግሞ market ኡ ላይ የሚሸጡ የበለጠ ዋጋ ከመቀነሱ በፊት ቶሎ ቶሎ እንሽጥ የሚሉ ሰዎች ይበዛሉ። ስለዚህ ከ buyer ኦች ይልቅ seller ኦች እየጨመሩ ይመጣሉ ማለት ነው። ግልጽ ነው። So በዚህ ምክንያት እንደምታዩት ዋጋ በጣም dramatic በሆነ መልኩ ሻጮች ወደ ገበያው ገብተው market ኡን ሲቆጣጠሩ ታያላችሁ። ከገዢዎች ይልቅ ሻጮች ሲቆጣጠሩ ታያላችሁ። ስለዚህ ይሄ market structure ማጥናታችን የሚጠቅመን ለምንድን ነው? ለምሳሌ ይሄንን አየን፣ እዚህ አካባቢ ደረስን። Already ይሄ ገበያ ምን ብሏል? ወደ ላይ የወጣ ገበያ ነው። አልፎናል፣ አላየነውም። ወይም ደግሞ እያመነታን ባለበት ሰዓት market ኡ ምን ብሏል? ወደ ላይ ወጥቷል። ግልጽ ነው። አሁን እኛ የምንጠብቀው መቼ ነው? እነዚህ buyer ኦች ወደ seller ነት መቼ ነው የሚቀየሩት? Market structure ኡ መቼ ነው shift የሚያደርገው የሚለውን ነው የምንከታተለው ማለት ነው። Then market structure ኡ ምን ሲሆን፣ ሲቀየር፣ buyer ኦች give up ሲያደርጉና seller ኦች መምጣት ሲጀምሩ፣ እንዲህ አይነት market structure ለውጥ ሲያመጣ፣ አዲስ lower low መፈጠር ሲጀምር trade ለማድረግ እንዘጋጃለን። ግልጽ ነው። So ይሄ እንደምታዩት እዚህ ጋ ያለው higher high ነው። እዚህ ጋር የምታዩት higher high ነው። እዚህ ጋር የምታዩት higher low ነበር። Higher low ነው። ይሄን market structure የቀየረ new low ተፈጠረ። አዲስ low ተፈጠረ። አዲስ low ተፈጠረ። ይሄ price በጣም አስደናቂ በሆነ መልኩ እንደምታዩት price በጣም አስደናቂ መልኩ price ወደ ታች መውረድ ጀመረ። Then ከዚህ በኋላስ price ተመልሶ እኮ ሊወጣ ይችላል። አዲስ high ሊያስመዘግብ ይችላል። አናውቅም፣ እርግጠኛ አይደለንም። ነገር ግን ምን አላረገም? አዲስ high አላስመዘገበም። Then buyer ኦች የተወሰነ market ኡን price ኡን ወደ ላይ ለመውሰድ ሞክረው ነበር። ነገር ግን ሻጮች ስለበረቱ price ወደ ታች ወረደ። So market structure ኡ እዚህ ጋር ተቀይሯል፣ shift አድርጓል ማለት ነው። ግልጽ ነው። Market structure ኡን ማጥናታችን የሚጠቅመን መቼ የ bull market ወደ bear market፣ የ bear market ወደ bull market መቼ ይቀይራል የሚለውን ማወቅ እንድንችል ይረዳናል ማለት ነው። So ይሄ ደግሞ ትርፋማነታችንን የበለጠ ያጠናክርልናል ማለት ነው። የገባችሁ ነው? I know ይሄ ነገር በአንዴ ላይገባ ይችላል። ስለዚህ ምን ማድረግ ያስፈልጋል? ደጋግሞ ማጥናት Backtest ማድረግ ያስፈልጋል። Backtest ማለት ወደ ኋላ አሁን እየሄድን እኛ price chart ኡን ወደ ኋላ እየሄድን እንደምናጠና ሁሉ ምን ማድረግ ያስፈልጋል? ማጥናት ያስፈልጋል ማለት ነው። ግልጽ ነው? የገባችሁ ነው? የገባችሁ ነው? So market structure ኡን በዚህ አይነት መልኩ እያጠናን እንሄዳለን። ለምሳሌ እዚህ ጋር አንድ ነገር ላሳያችሁ። Price ለምሳሌ ከዚህ ጀምሮ እየወጣ ነው ያለው። ይሄ equal high ነው። Then ድንገት ተነስቶ okay, higher high, higher low, higher high, higher low, higher high, higher low, higher high, lower low ሰራ እዚህ ጋር እንደምታዩት፣ ወይም ደግሞ even እዚህ ድረስ ሄዷል፣ ወደታች ወርዷል። ይሄ market structure shift አደረገ ብለን ወዲያውኑ sell ብለን ብንገባ ምንድን ነው ያደረገው? Price ተመልሶ ወደ ላይ ወጣ፣ እንደምታዩት ወጣ። ስለዚህ ይሄ market structure ኡን ብቻ እዛ ላይ depend ሆነን ምን አንልም፣ trade አናደርግም። ይሄ አንድ ግብአት ነው። የ market structure ኡ መቼ ነው፣ እንዴት ነው የሚቀየረው የሚለውን ማጥናታችን አንድ ጉዳይ ሆኖ ተጨማሪ ደግሞ ለዚህ ተጨማሪ የሚያደርጉን ይህን መረጃ ይህን analysis የሚያጠናክሩልን ሌሎች ተጨማሪ ግብአቶችን እንፈልጋለን ማለት ነው። So market structure የምንለው ይሄ ነው። ለምሳሌ gold ላይ፣ gold አንደኛው trade ከሚደረጉ በዓለም ላይ item ኦች አንደኛው ነው። ብዙ ጊዜ እኛም trade የምናደርገው gold ን ነው። እንደምታዩት demand and supply ላይ base አድርገን ብዙ ጊዜ trade እናደርጋለን። ቅድም ያልኳችሁን አንድ ጉዳይ ላሳያችሁ ስላሰብኩ ነው። Market structure ን አንዳንድ ጊዜ news ኦች በጣም በሚገርም መልኩ ሲረብሹ ታያላችሁ። ይሄ market structure ቅድም እንዳያችሁት እየጨመረ ያለ market ነው። Market structure ኡ እየጨመረ የነበረ ነው። Gold እየጨመረ ነበር። Then news መጥቶ ድንገት price ን ወደታች ዝቅ ያደርገዋል። Market structure ኣችሁን shift ሊያደርገው ይችላል። Bull የነበረውን bear market መጣ ብላችሁ ሰፍ ልትሉ ትችላላችሁ። ግን ተመልሶ ጭማሪውን የቀጠለው። እዚህ ጋር የምታዩት ቺ candle ን ትታያችኋለች። ቺ candle ዜና በዚህ አይነት መልኩ price እዚህ ጋር ጀመረ፣ ከዛ ወደ ላይ ወጣ፣ ከዛ ተመልሶ በ15 ደቂቃ ውስጥ ታች ደረሰ፣ ተመልሶ ላይ ወጣ። ከዛ ሶስተኛው candle ን ተመለከቱት። Price እንደገና መጣ፣ በጣም ወረደ፣ ተመልሶ ወጣ። So ይሄ እነዚህ candle ኦች የሚያሳዩ ምንድን ነው? በገዢዎችና በሻጮች መሀል የነበረውን ትንቅንቅ ነው የሚያሳየው። ዜናው በዚህ አይነት መልኩ በጣም market structure ኡን affect አድርጎት ነበረ። So ይሄ ማለት ብዙ trader ኦችን ከገበያ የሚያስወጣ ነው። Buy ብለው የነበሩ stop loss ኣቸውን ከዚህ በታች ያደረጉ trader ኦችን አጠቃላይ የሚያስወጣ wick ነው። So እነዚህ ነገሮች መጠንቀቅ ያስፈልጋል። ዜናዎችን ብዙ ጊዜ trade አታድርጉ የሚባለው በዚህ አይነት ምክንያት ነው። Right፣ ዜናዎች እንደምታዩት በዚህ አይነት መልኩ market structure ኡን ድንገት ግልብጥ ያደርጉታል። So market structure ስንል በዚህ አይነት መልኩ higher high, higher low, higher high, higher low እየሰሩ የሚሄዱ እነሱ ምን እንላቸዋለን ተባባልን? Uptrend ወይም ደግሞ bull market ብለን ተባባልን። Market structure ኡ ደግሞ ወደ ታች ሲሆን፣ ወደ ታች እየሄደ ሲሄድ lower low, lower high, lower low, lower high እየሰራ የሚሄደው market ደግሞ bearish market ወይም ደግሞ downtrend አለን። So አሁን የኛ trader ኦች ዋናው ፍላጎታችን ምንድን ነው? ለምሳሌ lower low እየሰራ እየሄደ ያለ የ bearish market ካለ scalper የሚባሉ አሉ። Scalper ኦች ለተወሰነ ጊዜ ገብተው ተወሰነች ደቂቃ ቆይተው የሚወጡ trader ኦች ናቸው። Trade ያደርጉታል። ግን ጀማሪዎች ብዙ ጊዜ scalping ሊከብዳቸው ከቻለ ምን ማድረግ ይችላሉ? ይሄ lower low እየሰራ የሚሄደው market structure አብቅቶ ወደ ላይ market ተመልሶ የሚወጣበትን ሁኔታ scenario ዎች አጥንተው ከታች ጀምሮ ከ buyer ኦች ጋር አብረው buy እንዲሉ ወይም ደግሞ የ buyer ኦች potential አብቅቶ፣ የ bull market አብቅቶ seller ኦች ሲመጡ ወደ ገበያው ከ seller ኦች ጋር አብረው sell ማለት እንዲችሉና ሰፊ የ profit margin ማግኘት እንዲችሉ የሚያስችላቸውን እውቀት የሚሰጥ ነው ይሄ market structure ጥናት። So በዋናነት ይህንን እያጠናን እንቀጥላለን። ከ market structure ኦች መካከል ሌላው trend channel የምንለው ነው። Trend channel ን በሚቀጥለው ክፍል እናያለን ማለት ነው። መልካም ጊዜ።